አቶ ያልቅበት ዛሬንም እንግዲህ 3 day ቀርቶኛል ብሎ መጣል። ኧረ ኢትዮጵያ ሕዝብ ፍትህ ብላችሁ ጠይቁለት። ይሄ ልጅ እንዴ የማያውቀው ሀገር ወጥቶ ከሚቀር እንዴ ምን ነው አብርሃም ስደት በስደት እንዴ ከቡታጅራ ተነስተ አዲስ አበባ ሄድክ። ምን ነው ሸዋ፣ ምን ነው ምን ነው? ኧረ አስቆሙት። ኧረ በህግ አምላክ ለምኑት የኢትዮጵያ ሕዝቦች በጠቅላላ ማለት ነው። ለአብርሃም ጥሩ ነገር የምታስቡ በሙሉ እንግዲህ 3 day ብሎ ዛሬም ፖሰተ እኮ። እሺ እኛም እየቆጠርን ልንኖር ነው እንዴ አብርሃም? እንዴ ምን ችግር አለው? ቀኑ ሲደርስ እኮ ትኬትህን አንስተህ ፓስፖርትን ሻንጣህን ይዘህ መሄድ ትችላለህ እኮ። አንተ እየፖሰትክ ገደልከን እንዴ። ትላንትና 4 day፣ ዛሬ ደግሞ 3 day፣ ነገ ደግሞ 2 day፣ ከዛ 1 day። ላኢላሀ ኢለላህ አለች አንዲት ሴትዮ። ለማንኛውም ቤተሰብ እንግዲህ ዛሬም በድጋሚ ያው 3 day ብሎ እንግዲህ ፖስቷል ፖስቷል። እኔ የኢትዮጵያ ሕዝብ ይሄ ልጅ ፍትህ ቢጠይቅለት ደስ ይለኛል። ምክንያቱም የማያውቀው ሀገር ነው የሚሄደው። እንደ አብርሃም አንዲት ወንድ ሸውዳ አታላህ ልትወስድ ከሆነ ተሳስተሃል። እውነቴ ነው የምልህ ሴትን ልጅ አትመን እንዴ ሴቶችን በተለይ ውጭ ሀገር ያሉትን አታልላል እናታልለዋለን ብለው እንዲሁ መቀመቅ ይከተዋል። እኔ ነግሬሃለሁ። እውነቴ ነው የምልህ ሴቶች እንደሆነ ጠምቷቸዋል። አዎ ማለቴ በአሁን ሰዓት እንዴ ወንድ የለም እንዴ እናንተ ለአራት ለአምስት እየገቡ ነው አሉ። እሷ በአሁን ሰዓት እኔ ሲባል ነው የሰማሁኝ። አላቅም። አዎ አላቅም። እና አብርሃም አቶ ያልቅበት እንግዲህ በድጋሚ ዛሬ ያው 3 day ብሏል። እሺ ዩቱብ ላይ ምንድን ነው የምታመጣልን? ማታ ምንድን ነው የምንጠብቀው? እናንተ አመዳ ሞላ like እያደረግሽ ለማንኛውም እንደው ላይ እናንተ መብታችሁ ነው እውነት ለመናገር እንዴ ለምን አታደርጉም አትባሉም። እና ለማንኛውም ዩቱብ ላይ ማታ ምን እንጠብቅ? በቲክቶክ በየቀኑ አሁን ስንት ቀን ነው የቀረው? ነገ 2 day ይላል፣ ከነገ ወዲያ 1 day። 1 day ላይ መብረር አለብህ አብርሃም። እንዴ የመጨረሻው ቀን 0 day እንዳትል ቀን የመጨረሻው ቀን 1 day የሚለው ቀን መብረር አለብህ። እውነቴ ነው ምልህና እኔ ይህንን ቀን እንዲሁ በጉጉት ነው የምጠብቀው። ቤተሰብ ማለቂያው መቼ ነው? መቼ ነው የሚያልቀው ይሄ ቀን መቼ ነው? እንደው የሽኝት ፕሮግራም አድርጉለት ሩታዬ፣ አንቺም እና እዛዎች ቡችሎቹም እናንተ ማዘጋጁ እንጂ ዝም ብለህ በባዶ አይሄድም። በባዶ እንዳይሄድ ይሄ ልጅ። እና ለማንኛውም ዩቱብ ላይ የምናየው ማታ እንግዲህ ሌላ ነገር ነው ቤተሰብ፣ ሌላ ነገር ይመጣልናል። እሺ ዛሬ ማለት ነው። እና ያው ሩታና አብርሃም ተገናኝተዋል ባጭሩ። ነገር ግን ቪዲዮ ማታ ነው የሚለቀቅልን። እዚህ ጋር ደግሞ እንግዲህ 3 day ዛሬ ተገናኝታቸው የለም እንዴ ከሚስትህ ጋር? ምን ነው ሸዋ አብርሃም፣ ምን ነው ምን ነው እንዴ? ኧረ በህግ አምላክ የኢትዮጵያ ሕዝብ ተገልብጦ መውጣት አለበት። አሁንማ እንዴ አብርሃም ከሚዲያ ይጥፋ እያሉ ነው አንዳንድ ሰዎች ደግሞ እንደው ሚዲያ ላይ ባላየው እያሉ ነው። እናንተ የሰው ልጅ ስራው ነው የሚጠላው እንዴ? ሰው ይጠላል እንዴ? ፈጣሪ ወይ ትዕግስቱን ስጠኝ። እሺ በቃ ችግር የለውም እኔ አያገባኝም የለውበትም። እና አብርሃም እኛ የምንቆጥር እንዴ ከአንተ ጋር? እኛ እንሄድም እኮ ከአንተ ጋር ተከትለን እኮ አንሄድም። አንተ እኮ ጎትተህን የምትሄድ እኮ ነው የምትመስለው፣ ይዘህን የምትሄድ ይመስል 1 day 3 day እያልክ ልገለን ነው እንደ አንተ ልጅ እንዴ ልገለን ነው ወይ? እሺ እናትህ ጋር ሄደቸው ማለት እኮ አለብህ። አዎ ትልቅ ነገር አስታወስኩኝ guys፣ እንዲህ ትልቅ ነገር አዎ። እና ጋሽዬና አብዬ ማለት ነው እናትህና አባትህ ሄደህ ለምንድን ነው ሰላም በቃ ቻው እናቴና አባቴ ልመለስም ላልመለስም እችላለሁ ለምንድን ነው ማትላቸው? እንዴ ንቀት ነው ይሄ። የምን ንቀት ነው? ሂድ ሂድ ቤተሰቦችህን ማለት ነው ቤተሰቦችህን ቻው ብለህ መሄድ አለብህ። እሺ አሁንማ እሪ ማለት ነው። እውነት ነው ብላችሁ እሪ በሉ እሪ በቃ ማልቀስ ነው የቀረን፣ ማልቀስ አለብን። እንደው አብርሃም ከጠፋ ግን guys ሩታም ያው ሚዲያ ላይ አትመጣም። ከዛ በኋላ በምንድን ነው የምትደበሩት? አይናቸው ይጥፋ ነው የምትሉት አንዳንድ ልጆች ደግሞ። ከዚህ ውጭ ምንም አይጠበቅም እኮ። እኔ ለሰው ልጅ ክፉ አልመኝም። ባዳችሁ ግቡና ማለት ነው። ለማንኛውም ያው ከሩታና ከአብርሃም ያው ተፋጠዋል፣ ተገናኝተዋል። ባጭሩ ግን ማታ ምን እንደሚመጣብን አናቅም። የምሬ ነው የምላችሁ። እዚህ ጋር ይሄ እየፖሰተ ነው፣ በዚህ ጋር ወይ እሺ ብለዋል ወይም እምቢ ብለዋል። ፈጣሪ ወይም እምቢ እንዳትል እውነት ለመናገር ይቅርታ ከጠየቀችህ አሁንማ ራሴን ያመኛል። ስለዚህ ይሄ ወሬ ልተው፣ ራሴንማ ከምታመም ብተወው ይሻለኛል። እውነቴ ነው የምላችሁ ውድ ቤተሰቦቼ። እንግዲህ አቶ ያልቅበት እየፖሰተ ይገኛል። ግን ሴቷ ማናት የምትቀበልህ? ቪዛ የላከችልህ ማናት? አንተ ማናት? እውነቴ ነው የምልህ ካናዳ ከሆነ ብሩ ውድ ነው ሲባል ነው የምሰማው። እና ማናት ማናት ማናት? እንዲያው ትልቅ ሴትዮ ከሆነች እኔ ነግሬሃለሁ፣ ቤቷ ካልታስገባህና ማለት ነው ስራ ልትሰራ ራሱ ልትወጣ አትሰጥህም። እውነቴ ነው። ብን ብላት ብሎ ይጠፋብኛል ብላ ትይዝሃለች። እኔ የለሁበትም ለአንተ ብዬ ነው፣ ለአንተ ብዬ ነው። እውነቴ ነው የምልህ። ዩቱብ ላይ ሌላ ታመጡልናላችሁ። ማታ ማታ እዚህ ጋር ቀን ትቆጥራለህ። ኧረ ሞትም አለ እኮ አብርሃም፣ ሞትም አለ እኮ፣ ሞትም ማስታወስ አለብህ። እውነቴ ነው። 4 day, 3 day, 2 day, 1 day ስትል ልጨርሰን ሞትም አለ እኮ፣ ነገ መሞታችን አናውቅም። አንተ ብለሃል እኮ ስለ ነገ ሲባል ያኔ ነገ ጥፋቱ ላለማጥፋት ሲባል እኮ ነገ መኖር ያለ መኖሬ እኮ ብለህ ነበር። አሁን ግን እዚህ ጋር አንተ ቀን ትቆጥራለህ፣ ዩቱብ ላይ ደግሞ ሌላ ነገር ትለቅብናለህ። ያንተስ ከፋ። ለማንኛውም አሁን ወደ ቡታጀራ ሄደህ እናትህና አባትህ አሰናብታቸውና ና። አዎ የዛኔ እናምናለን። አዎ አሁን ጥሩ idea መጣልህ። ና ሂድ ቡታጀራ ሄድና እናትህና አባትህ ቤተሰቦቼ፣ ውድ ቤተሰቦቼ፣ ውድ እናቴ፣ ውድ አባቴ ልበር ነው፣ እንደዚህ አይነት ሆነዋል። እዚህ ጋር ጭንቅላቴን ዞረዋል። እንግዲህ ሩታ ጭንቅላቴ አዙራኛለች ትላለህስ ወይ አንተ? አይ እነሱም አይቀበሉህም አውቃለሁ። እና እኔ ልሄድ ነው በቃ ልበር ነው ብለህ ቸው በላቸው። የዛኔ ደግሞ እኛ ያለማመን ችግር ይኖርብን የዛኔ ማለት ነው። አዎ ግን እኮ የመጨረሻው ቀን ሻንጣህን ይዘህ ብትሄድ ይሻል ነበረ። ቲክቶክ ሰፈር ታታልለናለህ፣ ዩቱብ ሰፈር ደግሞ ሌላ ቪዲዮ ትለቃላችሁ። የፈጣሪ ያለህ። አዎ ባለፈውም እኮ ስለ ህፃኑ ልጅ እዚህ ጋር የለኝም ይላል፣ እዛ ጋር እየፖሰተው ነበረ እኮ። ጌታዬ ወይም ኧረ ያንተስ ከፋ፣ ኧረ ያንተስ ከፋ። መጨረሻችሁ ደግሞ ያሳይ። እኔ መጨረሻው ናፍቆኛል። ቤተሰብ ግን ቤተሰቦቹ ጋር ሄዶ ማሰናበት አለበት እንዴ? ገፋፉት እንጂ ማታ ጠይቁት። 3 ቀን ነው የቀረ። ስለዚህ ቤተሰቦች ሄድና ቻው ብለህ ና። አዎ ይሄ ነው የሚያዋጣ። መርቀው ይሸኙ። እውነቴ ነው። ጥሩ ቦታ እንዲገጥም፣ ጥሩ ሴት እንድትገጥምህ እኔ ነግሬሃለሁ። ሰላም ሁኑልኝ ቤተሰብ።